ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በመጀመሪያ ዋና ዋና ሀሳቦቹን እናሰማለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ከተማ ግብርና መናገራቸው፣ የደሞዝ ጭማሪው ሳይመጣ የሄደ ተስፋ ወይስ ደጓሚ፣ 38ኛው የጉሚ በለል የውይይት መድረክ፣ በሴቶች የበርሊን ማራቶን የኢትዮጵያውያኑ ድል፣ ከውጪ ደግሞ የጅቡቲው ፕሬዝዳንት ታመው ሆስፒታል መግባታቸውና እስራኤል የሂዝቦላህ መሪን ስለ መግደሏ የሚሉት ዋና ዋናዎቹ ናቸው። ግብርና የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማ ምጣኔ ሀብትንና የሥራ ፈጠራን እንደሚያሳድግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ላይ ባሰፈሩት መረጃ የከተማ ግብርናን ሥራ የከተማ የአኗኗር ዘይቤ በስትራቴጂ አካል አድርገን ስናስፋፋ የማሻገር አቅሙ ላይ ጥርት ያለ መረዳት ይዘን ነበር ብለዋል። የከተማ ግብርና የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማ ምጣኔ ሀብትንና የሥራ ፈጠራን ያሳድጋል፣ ሀገር አቀፉን የምግብ ዋስትና ያጎለብታል፣ የከተማ ልማት ሥራን ይደግፋል፣ ተጠቃሚዎችን በቀጥታ ከአምራች የአካባቢው ገበሬዎች ጋር ያገናኛል ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ተግባር ላይ የተሳተፋችሁ ሁሉ ጥረቶቻችሁ የበለጠ እንዲጠናከሩ፣ ሌሎችም በዚህ በማደግ ላይ ባለና የከተሞችን ዘላቂ ነገ በሚያረጋግጥ ተግባር እንዲሳተፉ እንዲያበረታቱ ጠይቀዋል። በደሞዝ ጭማሪ ሰበብ የተለያዩ ቁሳቁሶች ላይ የዋጋ ጭማሪ እየታየ መሆኑን ሸማቾች ይናገራሉ። የደሞዝ ጭማሪው ሳይመጣ የሄደ ተስፋ ወይስ ደጓሚ? ገና ለገና የደሞዝ ጭማሪ ሊደረግ ነው በሚል በተለይ በመሰረታዊ የፍጆታ ቁሳቁሶች ላይ ተከታታይነት ያለው ጭማሪ እየታየ መሆኑን ሸማቾች ተናግረዋል። ይህ ደግሞ የሰራተኛውን የኑሮ ውድነት ለመቋቋም ይደግፋል ተብሎ ተስፋ የተጣለበትን የደሞዝ ጭማሪ ተስፋ እንዳያመነምንም ያሰጋል። 38ኛው የጉሚ በለል የውይይት መድረክ እየተካሄደ ነው። ኢሬቻ ለባህላችን ህዳሴ በሚል መሪ ቃል 38ኛው የጉሚ በለል የውይይት መድረክ በኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት እየተካሄደ ነው። ጽሕፈት ቤቱ በተለያዩ ጉዳዮች ዙሪያ የሚዘጋጀው የጉሚ በለል የውይይት መድረክ የዘንድሮ የኢሬቻ በዓልን አስመልክቶ እየተካሄደ ነው። የውይይት መድረኩን በንግግር የከፈቱት የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምበሩ ኢሬቻ የሁሉም ብሔር ብሔረሰቦች የአደባባይ በዓል እየሆነ መምጣቱን ገልጸዋል። ኢሬቻ ለባህላችን ህዳሴ ሚናው የጎላ ነው ያሉት ኃላፊዋ በዓሉ ለኦሮሚያ ብሎም ለሀገር የሚተርፍ የቱሪዝም ሀብት ጭምር መሆኑን ተናግረዋል። በሴቶች የበርሊን ማራቶን ኢትዮጵያውያኑ ከ1 እስከ 4 በመውጣት አሸነፉ። በዓለም የአትሌቲክስ ፕላቲኒየም ደረጃ በተሰጠው የሴቶች በርሊን ማራቶን ኢትዮጵያውያን አትሌቶች ከአንደኛ እስከ አራተኛ በመውጣት አሸንፈዋል። በውድድሩ አትሌት ትዕግስት ከተማ ያሸነፈች ሲሆን አትሌቷ 42 ኪሎ ሜትሩን ለመፈጸም 2 ሰዓት ከ16 ደቂቃ ከ41 ሰከንድ ወስዶባታል። በርቀቱ አትሌት መስታወት ፍቅር ሁለተኛ፣ አትሌት ቦስና ሙላቴ ሶስተኛ፣ እንዲሁም አትሌት አበሩ አያና አራተኛ ደረጃን ይዘው አጠናቀዋል። አሁን ደግሞ ወደ ውጭ ዜና ትንታኔዎች ስናልፍ የጅቡቲው ፕሬዝዳንት ታመው ሆስፒታል መግባታቸው የተሰማ ሲሆን አንዳንድ ሚዲያዎች ግን ባይረጋገጥም ከ5 ሰዓታት በፊት ሕይወታቸው እንዳለፈ እየዘገቡ ይገኛሉ። የሀገሪቱ ገንዘብ ሚኒስቴር በበኩሉ ፕሬዝዳንቱ በጥሩ ጤንነት ላይ ናቸው፣ የቀኝ እግር ጉልበታቸውን የታመሙት ሲሉ አስተባብለዋል። ጅቡቲን በቅኝ ግዛት ይዛ ወደ ነበረችው ፈረንሳይ ሄደው በአንድ ሆስፒታል ውስጥ በጽኑ ህሙማን መከታተያ ICU ውስጥ እንደሚገኙ ተዘግቧል። እስራኤል ተጨማሪ የሂዝቦላህን መሪ መግደሏን አስታወቀች። የእስራኤል መከላከያ ሰራዊት በሊባኖስ ባደረገው የአየር ጥቃት ተጨማሪ የሂዝቦላህ ከፍተኛ አመራር መገደሉን አስታወቀ። የሂዝቦላህ የመከላከያ ደህንነት ምክር ቤት ኃላፊና የማዕከላዊ ምክር ቤት ቁልፍ አባል የሆኑት ነቢል ካህሉ ትላንት መገደላቸውን የእስራኤል ጦር ባወጣው መግለጫ ገልጿል። ሂዝቦላህ እስካሁን በጉዳዩ ላይ ያለው ነገር የለም። የእስራኤል ጦር ከትላንት በስቲያ በቤሩት በፈጸመው የአየር ጥቃት የሂዝቦላህን ዋና ጸሐፊ ሐሰን ነስረላ መግደሉ ይታወሳል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።